ኢየሩሳሌም ማየት ለእኔ ትልቅ ጸጋና በረከት ስላለው እሱን ማየት በጣም ያስደስተኛል።
ሰናይ ወአልጽቀ ዘመን።
ኢየሩሳሌም ማየት ለእኔ ትልቅ ጸጋና በረከት ስላለው እሱን ማየት በጣም ያስደስተኛል።
ሰናይ ወአልጽቀ ዘመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአሜን ወልዲያ ቤተሰቦች እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሁን፣ አሜን። አምላካችን ኢየሱስ ክርስቶስ በዕድሜያችን ላይ ይህችን ቀን ጨምሮ ስለሰጠን እናመሰግነዋለን። ዛሬ ከአሜን ወልዲያ የተወሰኑ ጥያቄዎች ቀርበውልኛል። አሜን ወልዲያ አመሰግናለሁ ስለ ጥያቄሽ። አሁን ጥያቄዎችን መልሳለሁ። ጥያቄው ምንድነው የሚለው መሰላችሁ? ዜማ ምን አይነት ልጅ ነው ነው የሚለው ጥያቄው አንደኛው። ዜማ እንግዲህ እንደምታዩት ጸይም፣ ቀጠን ሰከን ያለ ልጅ ነው። በመቀጠል ደግሞ ዜማ ማለት ያው የግሉ የሆነ የተለየ ባህሪ ያለው ሰው፣ ባህሪው ምንድን ነው? ምስኪን፣ የዋህ፣ ሰው አክባሪ፣ በብዙ ፈተናዎች መካከል አልፎ እዚህ የደረሰ ልጅ ነው። በአጠቃላይ ዜማ አጠር ባለመልኩ ሲገለጽ ነገሮችን ከግራም ከቀኝም ከፊትም ከኋላም አርቆ የሚያስብ አስተዋይና የተረጋጋ መንፈስ ያለው ልጅ ነው። ምናልባት ደግሞ ይህን ስላችሁ ራስህን ካብከው እንዳትሉኝ እፈራለሁ። ይሄ ግን መካብ ሳይሆን በተግባር ነገም ነገ ወዲያም የሚታይ ስለሆነ ደግሞ ያለና የሚጨበጥ ጉዳይ ስለሆነ ብናገር ችግር የለውም ለማለት ነው። ለማንኛውም በአጭሩ ዜማ ይህንን ይመስላል። ሁለተኛ፣ ዜማ ትክክለኛ ስሙ ማን ነው ነው የሚለው። የዜማ ትክክለኛ ስሙ አስተርአየ ወይም ደግሞ በአማርኛው አሳየ ማለት ነው። አስተርአየ ማለት በግዕዙ ወደ አማርኛው ሲተረጎም አሳየ ማለት ነው። ትክክለኛ ስሜ እንደዚህ ነው። መጀመሪያ አስተርአየ ነበር መባል የነበረው። ይህም የቆሎ ተማሪ እያለሁ ብዙ ጊዜ ክፍለ ሀገር የቆሎ ተማሪዎች ስማችን በግልጽ አንናገርምና የእናት አባታችን ስም አንናገርም ነበር። በዚህም ምክንያት አንድ ጉባኤ ወይም አንድ ትምህርት ቤት ስንገባ፣ ለምሳሌ ቅኔ ቤት ወይም አቋቋም ቤት ስንማር፣ እዛ ስንገባ ስማችንን የምንናገረው original ኡን ሳይሆን ራሳችን ያወጣነውን ስም ማለት ነው። ስሜ የእናት አባቴ ስም አሳየ ሆኖ ሳለ፣ ነገር ግን እኔ እዛ ስገባ ወደ የቆሎ ትምህርት ቤት ስጀምር እዛ ስማር ስሜን ስነግራቸው አስተርአየ ብዬ ነገርኳቸው። ከዛ በኋላ ይሄ ስም ለዘመናት ጸንቶ ከኔ ጋር ኖሮ እስካሁን ድረስ ያለ ስም ነው። አሁን ከቅርብ ወዲህ ደግሞ ስሜን ከአስተርአየ ወደ አሳየ አውርጄዋለሁ፣ ወደ አማርኛው ማለት ነው። ይሄም በምክንያት ነው። አስተርአየ የሚለው ስም ለብዙዎቹ ትንሽ ከበድ ስለሚል ለተለያዩ ፋይሎች፣ ለትምህርት ቤት፣ ለምናምን አንዳንድ ሳሰራ ምን ስል ስሜን እያወላገዱ ተቸገርኩኝ። ለምሳሌ አስተርአየ የሚለውን ስም እስራኤል የሚል አለ አንዳንዱ፣ አንዳንዱ ደግሞ ያስተሰርያል የሚል አለ፣ አንዳንዱ አስትራይ የሚል አለ። ይሄ ስላስመረረኝ ከአስተርአየ ወደ አሳየ አውርጄው አሁን original ኡ ስሜ አሳየ ነው ማለት ነው። ሶስተኛ ጥያቄ የት ሀገር ልጅ ነህ ነው የተባልኩት። የት ሀገር ልጅ ነህ ለሚለው እኔ እንግዲህ የኢትዮጵያ ልጅ ነኝ ማለት እሷ የፈለገችው የት አካባቢ ልጅ ነህ ለማለት ፈልጋ ነው መሰለኝ። ያው ወሎ በሚባለው አካባቢ ነው ተወልጄ ያደኩት። ያው በእናንተ አነጋገር ወሎዬ ነኝ ማለት ነው። እንደሱ ነው። በመቀጠል ደግሞ ለቤተሰቦችህ ስንተኛ ልጅ ነህ? አራተኛ ጥያቄ ለቤተሰቦችህ ስንተኛ ልጅ ነህ ብላ ጠይቃኛለች። ለቤተሰቦቼ እኔ የመጀመሪያ ልጅ ነኝ ወይም ደግሞ የበኩር ልጅ ነኝ ማለት ነው። ስለዚህ እኔ ያው አንደኛ ነኝ ማለት ነው። ጸባይም አንደኛ ነው፣ እኔም አንደኛ ነኝ፣ ለቤተሰቦቼም አንደኛ ነኝ እና የበኩር ልጅ ነኝ። ለቤተሰቦቼ የመጀመሪያ ልጃቸው ነኝ። አምስተኛ ትዳር አለህ ወይ? ከሌለህ ለማግባት አቅደሃል ነው የምትለኝ እህቴ አሜን የወልዲያዋ። ትዳር የለኝም። ከሌለህ ለማግባት አቅደሃል? አዎ ለማግባት አቅጃለሁ። ነገር ግን ለእኔ የተባለችው ያው ስትፈጠር አገባለሁ ማለት ነው። ይሄ ነው ያለኝ መልስ ባጭሩ። ያው እንግዲህ ምናልባት ይሄን ስላችሁ ልትስቁ ትችሉ ይሆናል። ለማግባት እኮ ያው መወሰን የምትችሉት የኔ የሆነ የምትሉ ሰው አይደለም። በእናንተ ልክ በእናንተ ወርድ እናንተ የምትፈልጉት አይነት ሰው ሲኖር ያኔ ያው ወደ ትዳር ለመግባት ትወስናላችሁ። ስለዚህ እኔ ያው በውሳኔው ገና አልደረስኩም ማለት ነው። ምክንያቱም ዋናው አልተያዘችም ለማለት ያክል ነው ባጭሩ። ስድስተኛ ስንት ልጅ ትፈልጋለህ ነው የምትለው። ይሄን ግን እኔ መወሰን እችላለሁ እንዴ? ልጅ እኮ የእግዚአብሔር ስጦታዎች ናቸው። ናሁ ጸጋሁ ለእግዚአብሔር ውሉድ፣ ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለውና እኔ ስንት ልጅ ምናምን የሚለው ነገር መወሰን ስለማልችል ፈጣሪ የሰጠኝን እቀበላለሁ ብዬ አልፈዋለሁ ይህን ጥያቄ ማለት ነው። እሺ፣ ሰባተኛ እድል ብታገኝ ለመጎብኘት የት ሀገር ትሄዳለህ ነው ያለችው እህቴ። አሪፍ ጥያቄ ነው። እኔ የመጀመሪያ እድል ባገኝ፣ የትኬት መሄጃ ባገኝ ማለት ነው፣ መቁረጫ ባገኝ መጎብኘት የምፈልገው ሀገር ማን መሰላችሁ? ኢየሩሳሌም የምትባለውን ሀገር። ያቺ ሀገር ደግሞ ጌታ ኢየሱስ ክርስቶስ ሁሉ ነገሩን ያሳለፈባት፣ ያደገባት፣ በዛም አካባቢ ዞሮ ያስተማረባት፣ የሞተባት፣ የተሰቀለባት፣ የተነሳባትም አካባቢ ስለሆነች ኢየሩሳሌም ማየት ለእኔ ትልቅ ጸጋና በረከት ስላለው እሱን ማየት በጣም ያስደስተኛል። ያው እንግዲህ ምኞት ነው፣ መመኘት እኮ ያው ማንም አይከለክልም እንዴ፣ መብት ያለ ኢየሩሳሌም ለመሄድ እኮ ታውቃላችኋ። ያው በ plane ነው፣ plane ደግሞ ውድ ነው የሚጠይቀው። ዞሮ ዞሮ ግን እኔ ምኞቴ እሷን ማየት ነው። ኢየሩሳሌም ሀገራችንን፣ የጌታን ሀገር ኢየሩሳሌምን ማየት እወዳለሁ። ሰባተኛ ነው ይሄ ጥያቄ። ስምንተኛ ደግሞ ስለ ሀገራችን ምን ትላለህ ነው የተባልኩት። ስለ ሀገራችን ምን የማይባል ነገር አለ ባካችሁ? እኔ አሁን ምኑን ብዬ ምኑን ልጨርሰው ነው? ሀገራችን ያለችበት ሁኔታ በጣም አስፈሪ፣ አስጨናቂ፣ አስጊ ነገር ነው የሚታየውና ይሄም የሆነው በምንድን ነው ካላችሁ ምናልባት ይሄ የእኛ የኢትዮጵያውያን አስተሳሰባችን በጣም በመውረዱ ነው። በተለይ ደግሞ ምሁራን ከሚባሉ አካባቢ ሰዎች የሚመጣ የምላስ ውርወራ ወይም የምላስ ወንጭፍ ወይም የምላስ ቦምብ ሀገራችንን ወደማይሆን ነገር እየወሰዳት ያለ ይመስላል። ይሄም ምን ማለት ነው? እናንተ ለምሳሌ ይሄን ቪዲዮ የምታዩ ሰዎች ብዙዎቻችሁ በውጭ ዓለም ነው የምትኖሩት። ዘና ፈታ ብላችሁ ያለ ጭንቀት ያለ ሀሳብ ማንም አይከለክላችሁም እዛ ለመኖር። ብቻ እናንተ ህጋዊ ሁኑ እንጂ ማንም አይከለክላችሁም። እኛ ሀገር ግን በገዛ ሀገራችን በገዛ ቀያችን ባደግንበት ሀገር እርስ በርሳችን የምንነቃቆርበት ነገር በጣም በጣም ይገርመኛል። ይሄ የምን ድክመት እንደሆነ እኔ ይገርመኛል። ደግሞ እኮ የሚገርመው አብዛኛውን ይህን ነገር የሚፈበርኩት ህዝብን ከህዝብ የሚያጋጩ ሰዎች ብዙዎቹ ኑሯቸው በውጭ ዓለም ያሉ ሰዎች ናቸው። እነሱ በውጭ ዓለም ኑሯቸውን ተደላድለው ዘና ብለው ፈታ ብለው እየኖሩ፣ ነገር ግን እዚህ ያለው ምስኪኑን ድሃ በማጋጨት አንተ ከከሌ ዘር ነህ፣ አንተ ከከሌ ዘር ነህ እያሉ የሚወረውሩት ጠጠር እዚህ ላይ እየመጣ ለሀገራችን ለእኛም ተራራ እየሆነብን ነው እና እንደዚህ ያለውን አስተሳሰብ ፈጣሪ በቸርነቱ ያስወግድልን። የሀገራችን ጉዳይ ትንሽ አሳሳቢ ነው። በዚህ ደግሞ ሁላችንም ልንጸልይ ይገባል። ሁላችንም ልንማር ልናስተውል ይገባል። ለምንድን ነው ሰው በሀገሩ የሚፈናቀለው የሚሳደደው? ለምንድን ነው እርስ በርስ የሚጣላው? እግዚአብሔር እኮ ፈጣሪያችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ከድንግል ማርያም የተወለደው ለሰው ልጅ ብሎ ነው እንጂ ለከሌ ጎሳ ለከሌ ዘር ብሎ አይደለም። በአንድ ቋንቋ ነው የመጣው። ቋንቋው ምንድን ነው? ለሰው ልጅ መዳን ብሎ ነው የመጣውና ይሄን ነው ሁላችንም ልናስብ የሚገባው። ከሀገራችን ሁኔታ አንጻር ይሄን ነው ማለት የምፈልገው። እሺ፣ ቀጥሎ ስምንተኛ ነበር፣ አሁን ዘጠነኛ ነው። YouTuber ለመሆን ምን አነሳሳህ ብላኛለች እህቴ። በነገራችን ላይ እኔ ግን አሁን YouTuber ነው እንደሚባለው ገና እኮ ጀማሪ ነኝ። YouTuber የሚባሉት እንደናንተ ያለው አይደለም ማለት በደንብ ከፍ ከፍ ያለው ታዋቂ የሆነው ዝነኛ የሆነው አይደለም። እኔም ከ YouTuber ውስጥ ልመደብ ነው እንዴ? ኧረ ተው ተው እንጂ ወገን። እኔ እንጃ ብቻ ግን YouTuber ነው ብዬ እኔ እስካሁን አላምንበትም። ከሆነም ግን የጀመርኩበት ምክንያት ያው ብዙ ጊዜ የ YouTube መንደርን እየተዟዟርኩ እቃኛለሁ፣ እጎበኛለሁ እና ሳይ ብዙ ጊዜ አብዛኛው የባጤ ቆጡ፣ ባጤ ቆጥ ነው የሚባለው፣ የባጤ ቆጡ፣ አዎ፣ የባጤ ቆጡ ወሬ ነው ሰዎች ብዙ ጊዜ የሚያወሩት። እና ይሄ ማለት ምን ማለት ነው? ይሄ ተራ ወሬ ዝም ብሎ እከሌ ተፋታች፣ እከሌ ተጋባች፣ እንዲህ አለች ምናምን ከዚህ ጋር የተያዘ ወሬ ነው እና ብዙ ሲወራ የምሰማው። ዝም ብዬ በግሌ ምናልባት መንፈሳዊ ነገር ጀምሬ በዛ ደግሞ ሰዎችን እየመጡ አንዳንድ ነገር ቢሰሙ፣ መንፈሳዊ ነገር ለሕይወት መልካም ነው፣ ለሕይወት ይጠቅማል። እና ምናልባት እንደው ከዓለም ወሬ የተለየ ነገር ይዤ ብመጣ ወደ ዩቲዩብ ብዬ አሰብኩኝ፣ አቀድኩኝ። ከዛም ተነሳሳሁ። ተነሳስቼም አልቀረሁም። ፈቃዱ ሆኖ ጀመርኩኝ። ያው አሁን እንደምታዩኝ ትንሽ ትንሽ ያው ጢኖ ጢኖ ነው የምትሉት፣ በትንሽ ትንሹ የሞካከርኩ ነው። ይሄ ምንድነው? መንፈሳዊ ቤት ነው ያለኝ ማለት ነው። የዜማ ቤት ሁላችሁም እንደምታውቁት መንፈሳዊ ነገሮች የሚነገሩበት፣ የዓለም ጣጣ፣ የዓለም ጉዳይ፣ የዓለም ቅራቅንቦ ተራ ወሬ በቤቴ አይነገርበትም። ይሄም በምክንያት ነው። ሌላ ቦታ ላይ ይሄ አሁን ያልኩት ቃል ሌላ ቦታ ሞልተዋል። በቤቴ ግን የምታገኙት መንፈሳዊ ነገር ብቻ ነው። መንፈሳዊና መንፈሳዊ ነፍስና ስጋችሁን ከእግዚአብሔር ጋር የምታገናኙበት ሀሳብ ነው የመጣሁት። እሱ ምንድን ነው? ቃለ እግዚአብሔር ነው። ያሬዳዊ ዜማ ነው። አማርኛ መዝሙሮችን ነው። አንዳንድ መጽሐፍ ቅዱሳዊ ውይይቶችን ነው። ከዛ ውጭ ሌላ ዓላማ አጀንዳ የለውም ቤቴ። በዚህም ትወዱኛላችሁ ብዬ አስባለሁ። እና የመጣችሁ ቤቴንም ያው ዳበስ ዳበስ አድርጓት፣ ቃኘት ቃኘት ነው የሚባለው። ደግሞ ማስታወቂያ ሰራህብን ባትሉም ያው በዚሁ እግረ መንገድ ልንገራችሁ ብዬ ነው። ዜማ ቲዩብ ነው ስሜ። ለማንኛውም በዚህኛው መንደር ዜማ ቲዩብ ነው ዋና ስማችንና የተከበሩና የተከመሩ ዜማ ቲዩብ ብዬ ትንሽ ፈገግ ላድርጋችሁና ዜማ ቲዩብ ነኝ። በዜማ ቤት እየመጣችሁ አገልግሎታችሁን ስጡ። መዘመር፣ አንዳንድ ሀሳብ የመግለጽ ፍላጎት ያላችሁ ልጆች፣ የመዘመር ጸጋው ያላችሁ ልጆች ወደ ዜማ ቤት እየመጣችሁ አገልግሉ፣ ዘምሩ፣ ዜማንም አነቃቁት፣ አበረታቱት። ውድ ቤተሰቦቼ፣ ቀጥሎ ምንድን ነው ያለችው መሰላችሁ እህቴ? እስኪ ዘምርልን ነው ያለችው። እዘምራለሁ፣ ችግር የለም። ደቂቃው ግን እንዳይረዝምብኝ ደግሞ ማሰብ እናንተ እኮ ሲረዝም ትሰለቻላችሁ አሉና እንዳትሰለቹ አጠር ለማድረግ ያክል ዛሬ አቡነ አረጋዊ ነው። በአጋጣሚ ቀኑም እሑድ ነው። በተጨማሪም ጻድቁ አቡነ አረጋዊ ናቸው። አሁን ልጅቷ ያለችው ወይም ጠያቂ አሜን ወልዲያ የጠየቀችኝ ዘምርልን ወረብም ጨምርበት ነው ያለችኝ። እሺ ታዛዥ ነኝ፣ እዘምራለሁ፣ እወርባለሁ። ከአቡነ አረጋዊ ወረብ አንድ ልበልላችሁ። አረጋዊ ምሉአ ፍቅር ከመ ጽጌረዳ፣ ጽጌረዳ ከመ ጽጌረዳ። አረጋዊ ምሉአ ፍቅር ከመ ጽጌረዳ፣ ጽጌረዳ ከመ ጽጌረዳ ጼና መዓዛሁ ዘጥዑም ጼና መዓዛሁ፣ መዓዛ መዓዛሁ ለአረጋዊ፣ ጼና መዓዛሁ ዘጥዑም ጼና መዓዛሁ፣ መዓዛሁ ለአረጋዊ። ጻድቁ አባታችን አቡነ አረጋዊ በዚህ ምድር ሰዎች የሚወዱት አንድ የአበባ አይነት አለ። እሱም አበባ ጽጌረዳ ይባላልና የእርስዎም የሰሩት ስራ፣ የሃይማኖት ስራ፣ ምግባርዎት፣ ሃይማኖትዎት እንደ ጽጌረዳ በሰዎች ዘንድ የተወደደ ነው ማለት ነው ትርጓሜው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ሰላምን ይላክልን። ሰላም ሲኖር ነውና ሁሉም ነገር መሆን የሚችለው። እኔና እናንተ እንደዚህ የተገናኘነው፣ እንደዚህ የምናወራው፣ የምንገናኘው፣ በዩቲዩብ በተለያየ ሚዲያ መንገዶች የምንገናኘው እንደዚህ ሰላም ሲሆን ነውና፣ ሰላም ስለሆነ ነውና፣ ስለዚህ ሰላማችን እግዚአብሔር ያጽናልን። ሰላማችን ፈጣሪ በቸርነቱ ይጠብቅልን። 10ኛው ጥያቄ ይሄ ነበር። አሁን 11ኛው ምን ይላል መሰላችሁ? እስኪ እኛ የማዳም ቅመሞችን መርቀን ነው የምትለው አሜን ወልዲያ ዩቲዩብ። እሺ መርቃችኋለሁ። እንግዲህ የተቻለኝን፣ ለነገሩ ምርቃት እኮ ለሽማግሌዎች ነበር። ያው እንግዲህ ከታዘዝኩ የአቅሜን ያለችኝን ብወረውር ፈሪ አልባልምና እስኪ ልሞክር። ውድ ቤተሰቦቼ እና ቤተሰቦቿ፣ የአሜን ወልዲያ ቤተሰቦች፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። ስለሰማችሁኝ፣ ስላዳመጣችሁኝ፣ እኔ ታናሹን ወንድማችሁን ዜማ ቲዩብ ከሰው ቆጥራችሁ ሳትንቁኝ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይጠብቃችሁ። ቀሪ ዘመናችሁ የሰላም፣ የጤና፣ የደስታ፣ የበረከት፣ የስኬት ዘመን ይሁን። ሁላችሁም በእያንዳንዳችሁ በልባችሁ ያሰባችሁት እቅድ አላችሁ። ከእኔ ከግሌ ጀምሮ የራሴ የሆነ ማቅደው ሀሳብ ዓላማ አለኝና፣ ስለዚህ ዓላማችንን እቅዳችንን ፈጣሪያችን በቸርነቱ ያሳካልን። የልባችን ተሟልቶልን ደግሞ በውጭ ዓለም የምትኖሩ ሰዎች ወደ ሀገራችሁ መጥታችሁ ከቤተሰብ ጋር በሰላም ተገናኝታችሁ በሀገራችሁ ሰርታችሁ አድጋችሁ ለቤተሰብ፣ ለወገን፣ ለሀገር የምትተርፉ ያድርጋችሁ። የሚያስጨንቃችሁን ነገር ሁሉ እግዚአብሔር በቸርነቱ ከእናንተ ያርቅላችሁ። እግዚአብሔር አምላክ ቸር አባት መሐሪ ይቅር ባይ ነውና እንደኛ በደል ሳይሆን እንደ ምሕረቱ አስቦን ታዳጊ መልአክ ጠባቂ መልአኩን አዞልን ከክፉ ሁሉ ይጠብቀን። ቀሪ ዘመናችን የሰላም የጤና ይሁን። አሜን ወልዲያን ደግሞ አበረታቷት፣ አነቃቋት፣ በርቺ፣ ነቃቂ በሏት። ሲቀጥል ደግሞ አሁን እያናገራችሁ ያለው ወይም እያወራችሁ ያለው ልጅ ዜማ ቲዩብን ይሄን ቀጫጫ ልጅ ወደ ቤቱ እየመጣችሁ ሀይ በሉት፣ ሰላም በሉት፣ በርታ ጠንክር በሉት። ቤቴን በደንብ ትወዱታላችሁ ብዬ አስባለሁ። በዚህም የተነሳ ደጋግሜ ራሴን ገለጽኩ። ዜማ ቲዩብን እየመጣችሁ ጠይቁት፣ አትጥፉ። እግዚአብሔር ሰላም፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት ከእኔና ከእናንተ ጋር ይሁን። ሰላም።
ሠናይ ወአልጸቀ